የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራማችን ዛሬም በሁለተኛ ክፍሉ አቶ አለሙ መኮንን ይዞ መጥቷል። አቶ አለሙ መኮንን ሳምንት እንደተከታተልናቸው በተለያዩ የሀገራችን የቅመማ ቅመም ውጤቶች ላይ ብዙ ምርምር ያደረጉ፣ በምርምራቸውም ደግሞ የተለያዩ ውጤቶችንና ለሰዎች የሚጠቅሙ የምርምር ስራዎችን ያወጡ ናቸው። ከእሳቸው ጋር በድጋሚ ቆይታ እናደርጋለን። 0927 35 0035 ላይ ደውላችሁ ሀሳባችሁን ልትገልጹልን ትችላላችሁ። ወደ ሁለተኛው ክፍል በዚሁ እናልፋለን። አብራችሁን ሁኑ። ስለዚህ በምድር ላይ እንኳን አሁን እኛ ሀገር ምን ያህል ቅመማ ቅመሞች ይበቅላሉ ብለን ብናወራ በጥናት የተገኙት እንኳን ከ6024 በላይ የኢትዮጵያ እጽዋቶች identify ተደርገዋል። ከነዛ ውስጥ ደግሞ ልክ በቀላሉ ለሰው ልጆች ጥቅም የሚሰጡ አሉ። መርዝ ብለን እንኳን የምንተዋቸው ነገሮች ጥቅም አላቸው፣ የእባብ መርዝ ሳይቀር ማለት ነው። ስለዚህ የማይጠቅም ነገር የለም። ዓይንንና ልቦናን ከፈት አድርጎ ማየት ነው ማለት ይቻላል።
እንደኔ አመለካከት፣ እንደኔ opinion መርዝ የሚባል ነገር የለም። እንደኔ ማለት ነው። አሁን አንተ የእባብ መርዝ ብለህ ነው የተናገርከው። እባብ ውስጥ ያለው ነገር መርዝ አይደለም፣ ፕሮቲን ነው። Okay፣ ይሄ ፕሮቲን እባቡ ሰው ሲነድፍ ፕሮቲን ወደ ሰውነት ይረጫል። እባቡ ወደ ሰውነታችን የሚረጨው መርዝ ሰውነታችን ከሚፈልገው የበለጠ ፕሮቲን ስለሆነ ወዲያው እንሞታለን። ወደዚች product ልትመልሰኝ ነው። እቺ product ለ uric acid ታገለግላለች። ለምንድን ነው? Uric acid ማለት ከፍተኛ የፕሮቲን ክምችት በሰውነት ውስጥ ሲኖር purine የሚባል የፕሮቲን አይነት አለ። ይሄ purine የሚባለው የፕሮቲን ክምችት ሰውነታችን ውስጥ ሲገባ እግራችን ምን ይሆናል? ይሽመደመዳል። መርዝ ነው፣ ፕሮቲን ነው፣ ግን እግራችንን አሽመድምዶታል። ሰውነታችን ከሚፈልገው በላይ ፕሮቲን ወደ ሰውነታችን ስለገባ፣ አሁን ይሄኛው እግር ከሚፈልገው በላይ ደግሞ በጣም ከጨመርክበት ወደ ህይወትም ማጥፋት ሊደርስ ይችላል ማለት ነው። ስለዚህ ጥሬ ስጋ የሚበሉ ሰዎች high protein ስለሚወስዱ ሰውነታቸው ከሚፈልገው በላይ ፕሮቲን ስለሆነ ፕሮቲኑ ትክክለኛ function ኑን ማድረግ ስለማይችል ይከማችና ሰውነትን ይጎዳል።
ለምሳሌ ድሮ ጓያ ይባል ነበር። ጓያ ሰበረው ይባላል።
አዎ፣ ጓያ ውስጥም እንደዚህ አይነት ብዙ፣ እንግዲህ ያንን detail ኡን እንኳን ባላውቅ ለዚህ አይነት problem የሚያስከትሉ ነገሮች ሊኖሩ ይችላሉ። Furtherly deeply አላውቀውም። አዎ፣ አሁን ወደ እባቡ መርዝ ስንመለስ ምንድን ነው፣ አንድ ታሪክ ሰምቻለሁ። ቻይናውያን ሰዎችን የሚገሉት በኤሌክትሪክ አይደለም፣ በጥይት አይደለም። ነገር ግን ስጋ ይታረድላቸዋል። በየቀኑ ቅቅሉን ቀን ጠዋት፣ ቀን ማታ ይበሉታል አሉ። ነፍሰ ገዳይ ከሆኑ ምንም ነገር ሳይሰጣቸው ያንኑ እየበሉ ልክ 42 ቀን ወይም ከዚያም በላይ ቀን ሲሆን ይሞታሉ ሰዎቹ። ፕሮቲኑ ሰውነታቸው ስለሚበዛ ማለት ነው። በቃ ጥይት ማጥፋት አላስፈልግም። እየመገቧቸው ገደሏቸው። የተፈጥሮ ሞት ነው የሞቱት ማለት ነው።
ስለዚህ ካመጣጠን ነው ጥቅም የሌለው ነገር
የለም። ስለዚህ currently ከእባብ ፕሮቲን የተለያዩ ነገሮች ተነቅሰው ተነቅሰው እየወጡ በተለያዩ መድኃኒቶች ውስጥ ገብተው ይሰራሉ። ለምሳሌ አሁን ኢንሱሊንን ብንወስድ ከአሳማ ይዘጋጃል። የአሳማ ጉበት part ኡ ነው ተወስዶ የሚሰራው። ስለዚህ እጽዋት ብቻ ላይ ሳይሆን መድኃኒት ያለው እንስሳት ላይም አለ። ለምሳሌ በመጽሐፍ ቅዱስ ምን አለ መሰለህ፣ ጦቢት የሚል መጽሐፍ አለ። መጽሐፈ ጦቢት። መጽሐፈ ጦቢት ላይ የአሳውን ጣፊያ፣ የአሳውን ጉበት እና ልቡን በመውሰድ ዓይኑን አብርቶለታል። ለጦቢያ አባቱን አብርቶለታል ዓይኑን። ይሄ ምንድን ነው ያስተማረን? እንስሳቶቹ ላይም መድኃኒት እንዳለ አስተምሮናል መጽሐፍ ቅዱስ ራሱ ማለት ነው። ነገር ግን አሁን በእጽዋት ደረጃ ስትመጣ ኢትዮጵያ በጣም ሀብታም ሀገር ናት። ግን ሀብቷን ያላወቀች ሀገር፣ ሀብት ውስጥ ተቀምጣ በድህነት የምትኖር ሀገር። ምክንያቱም አረቦች ነዳጅ አላቸው፣ even Americans ነዳጅ አላቸው። እኛ ከነዳጅ ሀብት የበለጠ እጽዋት አለን። ኢትዮጵያ ውስጥ ያሉ እጽዋቶች በሌላ ሀገር የማይበቅሉ ቁጥራቸው ከ1110 በላይ ነው። በእነዚህ ላይ እንኳን ጥናት ቢደረግ ከነዳጅ ሀብት የበለጠ ሀብት አለን። ነገር ግን ዛሬ ዩኒቨርሲቲዎቻችን፣ የምርምር ኢንስቲትዩቶች እስቲ ሰርተው practical የሆነ ነገር ለሀገሪቷ ያደረጉት ነገር ይሄ ያለ ይሄ ያለ ብለህ ንገረኝ። ምናልባት በግብርናው ዘርፍ አደንቃቸዋለሁ የግብርናውን ተመራማሪዎች፣ እውነት ለመናገር ከሆነ ብዙ ስራ ሰርቷል። ብዙ እውቀት ለገበሬውም transmit አድርጓል። በሌላው ዘርፍ እስቲ ያምጣ። ምናልባት የምርምር አንጻር ብትሄድ የ IT፣ የ mechanical engineering፣ electrical engineering ኦች ሊኖሩ ይችላሉ። ግን በሕክምናው ዘርፍ ስትመጣ ወይም በአመጋገብ ስርዓት በ nutrition ስትመጣ ምንም የሚታይ ነገር የለም።
እና ብዙ መስራት ይጠይቃል።
በጣም ብዙ መስራት ይጠይቃል። እንደዚህ የሚሰሩትን ሰዎች ደግሞ መንግስት ማበረታታት መቻል አለበት። Encourage ማድረግ አለበት። ወደ አንድ ቦታ እንዲመጡ መስራት አለበት። አንድ center ላይ እንዲሰሩ መሰብሰብ መቻል አለበት። በተበታተነ ጉልበት የምንሰራ ከሆነ አገሪቷም የምትጠቀመው ነገር የለም። ምክንያቱም እኔ አሁን ዛሬ የዕለት ጉርሴን ካገኘው በቃ እኔ ስሞት ይቀራል ማለት ነው። ብዙ traditional medicine ኦች አሉ ኢትዮጵያ ውስጥ። እነዛ traditional medicine ኦች ማዕከላዊ በሆነ ሁኔታ በደንብ ተጠንተው scientifical analysis ተሰርቶላቸው ህብረተሰቡ እኩል ከዘመናዊ መድኃኒት ጋር ጎን ለጎን መጠቀም የሚችልበት ሁኔታ ቢመቻች ይሄ እኮ ለሀገሪቷ ጥቅም ነው፣ ለሀገሪቷ ደህንነትም ይጠቅማል፣ ለጤና ትልቅ ስራ ተሰራ ማለት ነው። የጤናው ሴክተር አሁንም ገና ብዙ ሊሰራበት ይገባል። የጤና ጥበቃ ሚኒስቴር፣ ህብረተሰብ ጤና ኢንስቲትዩት፣ ምግብና መድኃኒት ትልቅ ስራ እየሰሩ ነው። ይሄንን ስራ አድማሱን ማስፋት ነው እኮ። እነዛን ሰዎች ካሉበት አውጥተው አቅም ከሌላቸው አቅም መሆን ይገባቸዋል። ገንዘብ ከሌላቸው በገንዘብ የሚረዱበትን option መፈለግ ነው። Industrialize ለማድረግ ደግሞ ከተፈለገ ከተለያዩ ብዙ የተለያዩ pharma እንትን የመድኃኒት ማምረቻዎች አሉ ሀገራችን ውስጥ። ከነሱ ጋር እነዚህ ሰዎች contact አድርገው ይሄ ምርት ወደ ዓለም ገበያ የሚገባበት፣ ወደ ሀገር ገበያ የሚገባበትን ሁኔታ የሚመቻችበትን ጤና ጥበቃ ቢሄድበት፣ አሁን ይሄንን ምርት ከኔ ጋር የሚሰራ የምግብ የመድኃኒት አምራች ባገኝ እኔ ደስተኛ ነኝ። ምክንያቱም አገሪቷ ናት እኮ፣ እኔ ብቻ አይደለሁም የምጠቀመው። እኔ ምናልባት ነገ እሞታለሁ። ይህንን እውቀት ግን ትቼው ነው የሚሄደው። ይሄ እውቀት ለሀገሪቷ ሀብት ሆኖ ነው የሚቀረው። ስለዚህ እስቲ የሀገራችንን ሀብት ዞር ብለን እንየው።
በጣም ደስ ይላል። እንደውም አንዳንድ ምርምሮች ላይ ምናልባት የተወሰኑ ጥያቄዎች ናቸው። ከዛ በማስከተል ደግሞ እርስዎን በዚህ በወረዳው ስር እያገዙት ያለም የወረዳው ጽሕፈት ቤት አለ። ስለዚህ እነሱ የሚሰጡትን ሀሳብ እንሰማለን።
ስሜ ጀንበር ካሳ እባላለሁ። በዚህ በቦሌ ክፍለ ከተማ ወረዳ 4 ጥቃቅንና አነስተኛ ጽሕፈት ቤት የኢንተርፕራይዞች ድጋፍና ገበያ ልማት የስራ ሂደት ነኝ። በዚህ በቦሌ ክፍለ ከተማ ወረዳ 4 ጥቃቅንና አነስተኛ ጽሕፈት ቤት እዚህ ግቢ ውስጥ በቀጠና 16 ውስጥ 8 ሼዶች አሉ። ከስምንቱ ሼዶች ውስጥ በደረቅ ምግብ እና በምግብ ማቀነባበር ስራ የሚሳተፉ የተለያዩ ኢንተርፕራይዞች አሉ፣ ማህበራት አሉ። ከነዚህ ውስጥ ለየት ያለ ስራ ያላቸው በምግብ አለሙ የምግብ ማቀነባበር እና መሸጥ፣ ከተለያዩ ምግቦች የተለያዩ መድኃኒቶችን በመስራት የሚሸጡ፣ ለህብረተሰቡ የሚያቀርቡ ኢንተርፕራይዝ የግል ኢንተርፕራይዝ ናቸው። እኚህ ኢንተርፕራይዝ በግል በሰሩት ፈጠራ፣ መንግስት ያላቸውን ፈጠራ ባላቸው ፈጠራ የባለቤትነት ማስረጃ ሰጥቷቸው ከፌዴራል በራሱ በቦሌ ክፍለ ከተማ ስር ይህን ቦታ እንዲያገኙ ተደርጎ በ2007 ወደኛ መጥተዋል። በ2007 መጨረሻ ላይ ከ2008 ዓመተ ምህረት ጀምሮ እዚህ ቦታ ላይ በመስራት የተለያዩ ችግሮችን በመወጣት እየሰሩ ይገኛሉ። እኛ የምናደርግላቸው ድጋፍ መንግስት የሰጣቸው ከዚህ ሼድ ማለት ከዚህ የስራ ቦታ የማምረቻ ቦታና ሌላው በገበያ ትስስር ለምሳሌ በፌዴራል፣ በከተማ፣ እና በክፍለ ከተማና በወረዳው በሚዘጋጁ ኤግዚቢሽኖችና ባዛር ላይ ተሳትፈው ምርቶቻቸውን የማስተዋወቅና የመሸጥ ስራዎችን እንዲሰሩ በማድረግ የተለያዩ ገበያዎች እንዲያገኙ ምርቶቻቸው በአብዛኛው ሕዝብ እጅ እየገባ ይገኛል። ይሄ ምርት ብዙ ተጠቃሚው እኛም ጋር መጥቶ ምስጋናንና ያሉበትን ቦታ በመጠየቅ አገልግሎት ተጠቃሚው ሕዝብ እያገኘ አገልግሎትን እያገኘ ይገኛል። ስለዚህ ጥሩ ስራ እየሰሩ ነው። እንደውም በዚህ ብቻ የሚወሰኑ አይደለም። ቦታው እንደውም ለሚሰሩ ስራ በቂ አይደለም። መንግስትም ይሄን እያጠናበት ያለው ነገር ነው። ለምን ጥሩ በሀገሪቱ ለየት ያለ አሁን የፈጠሩት ስራ ምግብን እንደ መድኃኒትነት በመጠቀም ስለሆነ ቦታው አሁን ለሚሰሩ ስራ ቦታው ብዙ ምቹ አይደለም። ነገር ግን የተሻለ ቦታ እንዲያገኙ በተለያዩ አሁን ከፌዴራል ጀምሮ በእኛም አሁን እንዲህ እንደ ወረዳም ከተለያዩ ከሚመለከታቸው አካል ጋር በመነጋገር የሚሰሩትን ስራ በማስተዋወቅና የተለያየ የተሻለ ቦታ የተሻለ የሚሰሩ ስለሆነ የተሻለ ነገር እንዲሰሩ እኛም እየጣርን እንገናኛለን። በተለያየ ቦታም እያስተላለፍን እንገኛለን። ስለዚህ ይህን ይመስላል።
አሁን በቅመማ ቅመም ዙሪያ ብዙ ጽሁፎችን እንመለከታለን። በተለይ ደግሞ በጥቁር አዝሙድ ላይ የተጻፉ መጽሐፎች ሁሉ አሉ። በጅንጅብል ላይ፣ በእርድ ላይ፣ በቀረፋ ላይ እና በተለያዩ የቅመማ ቅመም አይነቶች ላይ ምርምሮች ተደርገዋል። እነዚህ ምርምሮች ደግሞ በአንድም በሌላም ምን ያህል ለሰው ልጆች ጠቃሚ ሆነው እንደተፈጠሩ የሚጠቁሙ ናቸው። ስለዚህ የቅመማ ቅመም አመጋገብ ስርዓታችንን እንደው ትኩረት ሰጥተን ጤናማ የሆነ እና ህይወታችንን የበለጠ ጤናማ አድርገን እንድንኖርበት እነዚህን እንከተል የሚል ነገርም ሀሳብ መስጠት ይቻላል። ምናልባት
አሁን የምግብ ቅመማ ቅመሞች በተለያዩ ዩኒቨርሲቲዎች በተለያዩ ፋርማኮፒያዎች የተጠኑ ጥናቶች አሉ። በሀገራችንም የተጠኑ ሊኖሩ ይችላሉ። የሉም ብዬ መናገር አልችልም። ምክንያቱም ከ shelf ኡ ላይ ናቸው። አየህ፣ እነዛን ከ shelf አውርደን አሁን እነዚህ ቅድም ያልኩ እንደዚህ አይነት እንደኔ የሚሰሩ ሰዎችን ዩኒቨርሲቲዎቹም የምርምር ኢንስቲትዩቶቹም በር ከፍተው አብሮ የመስራት እገዛ ለማድረግ የአምራቾቹም አብሮ ለማምረት እገዛ ቢያደርጉ እዛ shelf ላይ ያሉትን በርካታ ነገሮች ወደ practice ማምጣት ይቻላል ማለት ነው። እና አሁን በቅመማ ቅመሞች ላይ ቀረፋ ምን እንደሚጠቅም፣ ዝንጅብል ምን እንደሚጠቅም፣ ኮረሪማ ምን እንደሚጠቅም ይታወቃል። አይደለም ሳማ ምን እንደሚጠቅም ይታወቃል። እና እነዚህ ነገሮች በተናጠል ከሚሰጡት ጥቅም ውጪ በ combination ተሰርተው የበለጠ ጥቅም መስጠት ይችላሉ። እኔ አሁን እንደሰራሁት ማለት ነው። እነዚህ በጣም ከ17 ምናምን በላይ የሆኑ ቅመሞች ናቸው። ነገር ግን combined ሆነው ሶስት አይነት የተለያየ ጥቅም የሚሰጡ product ሆኗል። እነዚህ 17ቱ ቅመማ ቅመሞች ማለት ነው። በዚህ አይነት መልኩ በርካታ የሀገራችንን ሀብቶች ወደ ገበያ ማስገባት እንችላለን። እነዚህ ቅመማ ቅመሞች ውስጥ እኮ lubricants ሊኖሩ ይችላሉ፣ oil ኦች ሊኖሩ ይችላሉ፣ እንደ ምግብ የሚያገለግሉ፣ እንደ መድኃኒት የሚያገለግሉ፣ እንደ ማለስለሻ የሚያገለግሉ ነገሮች ሊኖሩ ይችላሉ። ቆዳ ለማለስለስ የሚፈለጉ ነገሮች ሊኖሩ ይችላሉ። ብረትን ለማለስለስ የሚያስፈልጉ ነገሮች ሊኖሩ ይችላሉ። አየህ፣ ውስጥ ገብቶ መስራት ያስፈልጋል። አዎ። እና እያንዳንዱ የሚሰራው ክፍል አንድ ሆኖ መስራት አለበት። የመጀመሪያ አጥኚዎች መሰረት የመጀመሪያው ጥናት ላይ እኮ ነው based ሆነ ሁለተኛ ጥናት የምትሰራው። ሁለተኛው ላይ based ሆነ ሶስተኛውን ትሰራለህ። እዚህ ላይ based ሆኖ the generation will work another research። አየህ፣ እና ይሄንን ለረዥም ዓመታት የሚጠኑ research ኦች ሊኖሩ ይችላሉ። አይደለም አንድ ዓመት 2 ዓመት አይደለም፣ ከዛም በላይ ለረዥም ዓመት ለእድሜ ልክ የሚጠኑ ሊኖሩ ይችላሉ። ግን ያንን አንድ ሰው አጥንቶ የሚደርስበት አይደለም። አንዱ ከአንዱ እየተቀባበለ እየተጠና እያደገ እያደገ የሚሄድ ነገር ነው። አሁን እዚህ ጋር ድርሻለሁ። የሚቀጥለው generation ደግሞ ይሄን ነገር አንድ step ይወስዷል። ቀጣዩ ደግሞ እንደዛ እያደረገ እያደገ ይሄዳል ማለት ነው። ስለዚህ አሁን ከ shelf ላይ ያሉት እስቲ መውረድ ከቻሉ በጣም ደስተኛ ነኝ።
አቶ አለሙ፣ ምናልባት አሁን የተሰሩ የምርምር ስራዎች በመላ ሀገሪቱ ላይ በመላ ዓለም ቢዳረስ የተሻለ ለውጥ ማሳየትና ለብዙዎች መድረስ የሚችልበት አቅም አለ። ስለዚህ ወደፊት እነዚህ የምርምር ስራዎች ምን ደረጃ ድረስ እንዲሄዱ ይፈልጋሉ? በእርሶስ ምን ያህል ድረስ ጥረት እያደረጉ ነው?
Okay፣ ይህንን በተመለከተ በአሁኑ ሰዓት እነዚህ ነገሮች በሀገራችን ማለት ነው በተለያዩ ሱፐር ማርኬቶች ገብተው መሸጥ ይችላሉ። በፋርማሲዎች ገብተው መሸጥ ይችላሉ። እና አሁን የወረዳውን ጥቃቅንና አነስተኛ ቢሮ አነጋግሬያለሁ ትብብር እንዲጽፉልኝ። አሁን ለምሳሌ እንደ ኦልማርት፣ ሴፍዌይ፣ ሸዋ ሱፐር ማርኬቶች፣ ዘፍመሽ፣ ሸዋ ሱፐር ማርኬት ነው ዘፍመሽ ያለው እና የሚታወቁት እነዚህ ናቸው። ኦልማርት፣ ሴፍዌይ እና ሸዋ አባድር። እነዚህ ሱፐር ማርኬቶች የድጋፍ ደብዳቤ እንዲጽፉልኝ ጠይቄያለሁ። ምናልባት እነሱ የድጋፍ ደብዳቤ ከጻፉልኝ ቢያንስ ቢቻል በሁሉም ሱፐር ማርኬት የማምረት አቅሙ ደግሞ ትንሽ ይወስናል። ያው
የበለጠ ለማምረት አቅጣጫዎችን መጠቀም
አቅጣጫዎችን መጠቀም ይቻላል። አዎ። እና at least ቦሌ ላይ አባድር ሱፐር ማርኬት ቢገባ፣ እዚህ ደግሞ ሴፍዌይ ኦልማርት ቢገባ፣ ወደ መገናኛም ዘፍመሽ ሸዋ ላይ ቢገባ ወደ ሰዎች በስፋት እየገባ ይሄዳል። የማምረት አቅማችንም ከዚሁ አንጻር እያደገ ሊመጣ ስለሚችል በብዛት ወደ ውጭ ለማውጣት ይረዳል። በእርግጠኝነትም ያው ሱፐር ማርኬቶቹ የውጭ ተጨማሪ ምግቦችን እያንዳንዱ ሱፐር ማርኬት ገብቼ እንዳየሁት የተለያዩ የውጭ ሀገር እንትኖችን ተጨማሪ ምግቦችን እያስተዋወቁ እየሸጡ ነው እና የሀገራቸውን እምቢ የሚሉ አይመስለኝም በእኔ ግምት ማለት ነው።
ስለዚህ በዛ መልክ address ማድረግ ይቻላል።
ይቻላል ብዬ አዎ ይቻላል ብዬ አምናለሁ።
መሄድ ይቻላል።
ሌላው ደግሞ በፋርማሲ ሁሉም ፋርማሲ ላይ ማስገባት አቅም ይጠይቃል። በብዛት መመረት አለበት። ነገር ግን አልፎ አልፎ የተወሰኑ ፋርማሲዎች ላይ ለምሳሌ ፒያሳ ላይ፣ መገናኛ ላይ፣ መርካቶ ላይ ጥቂት በጥቂት እየገባ widely አቅም እየበረታ ሲመጣ በብዛት እየሰፋ የሚሄድበትን ሁኔታ ለማመቻቸት አሁን መገናኛ ላይ ከአንድ ፋርማሲ ጋር ተነጋግሬ በሂደት ላይ ነው ያለሁት እዛ ለማስገባት ማለት ነው።
ሌላኛው ደግሞ ምናልባት ከባለሙያ አንጻር ይህን ማየት ይቻላል። ምክንያቱም ይሄ የምርምር ውጤት የሚያድግ ነው፣ ወደ ትውልድ የሚሸጋገር ነው፣ ለብዙዎች የሚጠቅም ነው። ስለዚህ ዛሬ የተሰራ የምርምር ውጤት ወደ እውቀቱ ወደ ሌላ ሰዎች share መደረግ አለበት፣ አስፍቶ ለመስራት ማለት ነው። በዚህ ላይ ከ manpower አንጻር የተሰራ ነገር አለ?
Okay፣ ይሄንን አሁን እነዚህ ሶስት ፎርሙላዎች ናቸው ያሉት። ከነዚህ ሶስት ፎርሙላዎች ውስጥ ፓተንት ያለው ይሄኛው ብቻ ነው። እነዚህ ሁለቱ ፓተንት አላሰራሁላቸውም። ይሄኛው ፓተንት ያለው በቀላሉ ወደ ህዝብ መሸጋገር ይችላል። እነዚህ ግን ሌላ procedure ነው የሚፈልጉት ወደ ህዝብ ለመተላለፍ። እዚህ ጋር ያለው ሎጎ ጽሁፉ በአማርኛና በእንግሊዝኛ የተጻፈና እዚህ መሀል ያለው አርማ የድርጅቱ አርማ ነው። ይሄ የድርጅቱ አርማ registered ነው በኢትዮጵያ አእምሯዊ ንብረት። ስለዚህ በዚህ አርማ ስር የሚመረቱ ምርቶች የዚህ ድርጅት ንብረቶች ናቸው። ፎርሙላውን የሚያውቀው ድርጅቱ ብቻ ነው እንጂ ማንም ሰው አያውቅም። ነገር ግን በአእምሯዊ ንብረት ስታስመዘግበው ፎርሙላውን አእምሯዊ ንብረት ያውቀዋል። የተሰጠህን አመታት ስትጨርስ በሩ ለሁሉም ክፍት ስለሚሆን ያንም ፎርሙላ ማንም ወስዶ በ public domain ውስጥ ስለሚገባ የተለያዩ ሰዎች ይሄንን ነገር አምርቶ መጠቀም ይችላሉ። አሁን ግን መጠቀም አይችሉም፣ ፓተንቱ የኔ እስከሆነ ድረስ ማለት ነው። እነዚህን ያላስመዘገብኩበት ምክንያት ግን የተሰጠው የፓተንት የጊዜ ገደብ በዓለም ደረጃ 20 ዓመት ነው። በሀገራችን ለ10 ዓመት ነው። ስለዚህ አንተ ምንም ፓተንቱ ወስደህ ወደ ስራ ሳትገባ ነው 10 ዓመት የሚያልቅ። Challenge ኦቹን አስብ እስቲ። እኔ እኮ ይህን ፓተንት የወሰድኩት በ2011 በፈረንጅ አቆጣጠር ነው። አሁን ዛሬ ስንት ነው? 2017 አይደለ? 6 ዓመት ማለት ነው። አሁን ገና ነው ወደ ስራ የገባሁት። 5 ዓመት ግን ምንም ሳልጠቀምበት የተቃጠለ ጊዜ ነው። መንግስት እርዳታ ቢያደርግልህ ምንም ችግር የለም። ወይም ወደ ስራ ከገባህበት ቀን ጀምሮ ቢሉ ጥሩ ነገር። ለዚህ ነው የፓተንቱን ማስመዝገብ መሻሻል የሚገባው ነገር አለ በፓተንቱ ዙሪያ ምናልባት።
አሁን ሙዚቃ የሰሩ ሰዎች 50 ዓመት ድረስ ጊዜ ገደብ አለ
አላቸው። ግን አንተ ከጭንቅላት አውጥተህ ሰርተህ የሚሰጠው የጊዜ ገደብ 10 ዓመት ነው። በጣም ጥሩ ውጤታማ ከሆነ 5 ዓመት ይጨምሩልህና 15 ዓመት ያደርጉልሃል።
ከዛ በኋላ የ public
Public ነው የሚሆነው። አዎ። ስለዚህ ከዚህ አንጻር በ trade mark brand አለው።
ከዛ አንጻር
ይሄ አሁን በቃ አለሙ ተጨማሪ ምግብ ማቀነባበርና መሸጥ የግል ኢንተርፕራይዝ እነዚህ አርማዎች አሉ። ከዚህ ጋር ይሄ brand ነው፣ የዚህ ድርጅት እና የዚህ ምርት brand ነው። እና ይሄ brand አለ፣ ይሄ ስሙ አለ። ይሄ በዚህ brand ስር ሚልፋን 1 አለ፣ በዚህ brand ስር ሚልፋን 2 አለ፣ በዚህ brand ስር ጨይጂን አለ። ሌላ ሰው በዚህ brand መስራት አይችልም። ምክንያቱም በአለሙ ስም በአለሙ ተጨማሪ ምግብ registered የሆነ ነው። ሲሰሩ ቢገኙ በዚህ brand ይጠየቁበታል። ስለዚህ ምርቱም ከዘረፋ saved ነው ማለት ነው። ፓተንት ላይ ብቻ አይደለም ንብረት የሚጠበቀው፣ በ brand መጠበቅ ይቻላል።
ስለዚህ አሁን የሚሰሩ ሰዎች ጋር
ነገር ግን ይሄ አዎ፣ ይሄ መንግስት ወደ ፈለገው አቅጣጫ ሊወስደው ይችላል በአእምሯዊ ንብረት ከተመዘገበ። በ brand ከተመዘገበ ግን ድርጅቱ ለሚፈልገው ሰው transfer ያደርጋል። አሁን ኬሚስትሪ የተማሩ እኔ ብዙ ልጆች አሉን። የወንድሜ ልጆች chemistry graduate ኦች አሉ፣ የእህቴ ልጆች አሉ፣ ብዙ ባለሙያዎች አሉ። አሁን እኛ ቤተሰብ ውስጥ ማለት ነው። Medical ዶክተሮች አሉ፣ ሊሰሩ ይችላሉ። በቃ እነዚህ ልጆች ለእነሱ transfer ማድረግ ነው እኮ፣ አለቀ። የግድ ወደ መንግስት transfer ይሁን ካላልን በስተቀር ማለት። ወደ መንግስት transfer ይሁን ካለ ደግሞ የፓተንት ጊዜውን ያሻሽለው መንግስት፣ እዛም ማስገብተን widely መንግስት በፈለገው አቅጣጫ ሊሄድ ይችላል ማለት ነው።
እንደው ከህክምናው ወደ ህክምናው መለስ ስንል ሌላው አብሮ መታየት ያለበት ነገር ምንድን ነው? ይሄ ተጨማሪ ምግብ ነው የምርምር ውጤቱ ያገኘው። እንደገና ደግሞ ይሄው የምርምር ውጤት ለህክምናው ትልቅ ጠቀሜታ ይሰጣል። ስለዚህ ከዘመናዊ ህክምናው ጋር አጣምሮ ለመስራት ምን ያህል ደረጃ ድረስ ተግባብቶ መሄድ ይችላል ምርምሩ? ሌላኛው ደግሞ ለአንዳንድ ሰው ምናልባት ይህን ሲመለከት በዚህ መልክ ሲሰራ ከባህላዊ ህክምና ጋር አገናኝቶ የማየት ነገር ሊኖር ይችላል። ስለዚህ ከዚህ አንጻር የጠራ ነገር ምን ማሳየት ይቻላል ለተመልካቾቻችን?
Okay። እነዚህ ነገሮች ከዘመናዊ ሕክምና ጋር ጎን ለጎን መሄድ የሚችሉበት በርካታ ኦፕሽኖች አሉ። አንደኛው option ቀደም ሲል እንደተናገርኩት፣ ባለፈው ጊዜ እንደተናገርኩት የማምረቻ አቅሙ ያላቸው የመድኃኒት ማምረቻዎች ምግቡን ይሄን supplementary food ያመርታሉ። ምክንያቱም ሌሎች supplementary food ኦችን እያመረቱ ነው። Multivitamin supplementary food ነው። ይሄንንም በዚያው መልኩ በካፕሱል መልክ ማምረት ይችላሉ፣ ከዚህ ድርጅት ጋር በመዋዋል ማለት ነው። ምክንያቱም የአክሲዮን share ታደርግና አምራች ይሆናል እሱ፣ የኔ እንትኔ ብቻ ይጠበቅልኛል፣ የፓተንቴ ወይም የ brand እንትኔ ማለት ነው። Brand name ኡ ብቻ ይጠበቅልኛል። በዚህ ማምረት ይቻላል። አሊያም ደግሞ እኔ አቅሙ ሲኖረኝ ራሱን የቻለ በካፕሱል ለማምረት፣ በ oil ለማምረት ይሄን እቅድ አለኝ። አሁን ባለሁበት status በዘይት ለማምረት፣ በካፕሱል ለማምረት አቅሙ የለኝም። ምክንያቱም capsule filling እና capsule inserter machine ያስፈልጋል። ሁለተኛ ቦታ፣ ሰፊ ቦታ ይፈልጋል። ይሄ ቦታ አሁን እነዚህን ስራዎች እንስራ ቢባል በቂ አይደለም። እኔ ደግሞ አሁን ባለኝ አቅም ከዚች ከ shed ወጥቼ ትልቅ ቤት ተከራይቼ ለመስራት step ላይ ነው ያለሁት። አቅሜ እዛ ጋር አልደረሰም። ምክንያቱም በሚሊዮኖች የሚቆጠር ገንዘብ ይፈልጋል። ቢያንስ ከ11.5 ሚሊዮን በላይ ይፈልጋል። ስለዚህ እዛ ካፒታል ላይ ስደርስ ብቻዬንም መስራት እችላለሁ፣ የሰውም እርዳታ ሳልጠይቅ ማለት ነው። ነገር ግን ከወዲሁ መንግስት የሚረዳኝ ከሆነ፣ የመድኃኒት ማምረቻ ድርጅቶች የሚረዱኝ ከሆነ ይህንን ንብረት ይሄንን ምግብ በቀላሉ worldwide ማድረግ እንችላለን። አለበለዚያ ግን በረዥም ጊዜም ቢሆን እንደ Forever Living Company፣ የአሜሪካው Forever Living Company ብዙ ነገሮችን ያመርታል። Aloe vera ን ያመርታል፣ bee pollen ን ያመርታል፣ propolis ን ያመርታል፣ ginkgo ን ያመርታል። እነዚህ ምርቶች በሙሉ food supplements ናቸው። የተለያየ ጥቅም ነው ያላቸው። ስለዚህ እኔም አሁን ለጊዜው ሶስት አለኝ። ይሄንን ሶስት እኮ ወደ ሰባት ድረስ ማድረስ የምችልበት ኦፕሽኖች አሉ።
ስለዚህ ወደ ሕክምናው መለስ ስንል አብሮ የመሄድ ነገር አለው።
አዎ፣ ምክንያቱም በዘመናዊ ሕክምና ውስጥ አሁን ለምሳሌ እንበል አንድ የስኳር ታማሚ ኢንሱሊን ሊጠቀም ይችላል።
በዘመናዊ ሕክምና ውስጥ?
ወይም Downhill ታብሌቶች፣ Downhill፣ metformin እና ሌሎችም ታብሌቶች አሉ። ከነዛ ውስጥ አንዱ ሊጠቀም ይችላል። ይህንን አብሮ ጎን ለጎን መውሰድ ይችላል። መጀመሪያ ይሄንን ይወስዳል። ከ30 ደቂቃ በኋላ ኢንሱሊኑን ይወስዳል። ከ30 ደቂቃ በኋላ ምግቡን ይወስዳል። ጠዋትና ማታ ጎን ለጎን እየወሰደ check up ሲያደርግ ልዩነቱን ያየዋል። በላቦራቶሪ ምርመራ እያደረገ ማለት ነው። ስለዚህ ከመድኃኒቱ ጋር አብሮ መሄድ ይችላል። እንዲያውም በ diabetics ላይ የሚሰሩ ሰዎች ለ patient ኦቻቸው ይህንን ከሚወስዱት መድኃኒት ጋር አብሮ order ማድረግ ቢለመድ በጣም በአጭር ጊዜ ውስጥ የስኳር problem ን solve ማድረግ ይቻላል ብዬ አምናለሁ። እና አሁን ብዙ ልዩነት ያላቸው ሰዎች አሉ ይሄንን በመጠቀም ማለት ነው። እንደነገርኩ ስኳርን አይደለም የሚያጠፋው፣ ህዝቡ ማወቅ ያለበት ማለት ነው።
Complication
Complication ኑን ነው የሚያጠፋው። Complication ኑ በጠፋ ቁጥር የሰውየው የስኳር level፣ blood glucose መጠኑ ወደ normal range እየወረደ ይመጣል።
የሰውየው አቅም መከላከል።
ከ200፣ ከ300፣ ከ180 እና ወደ 70፣ ከ70 እስከ 120 ባለው range ውስጥ መጥቶ ይገባል። ያ እዛ level ውስጥ ገባ ማለት fluctuate ሊያደርግ ይችላል። ከዛ ወደ 130 ሊወጣ ይችላል። ወደ 70 ሊወርድ ይችላል። ይሄ ማለት normal range ነው። ግን ይሄን እንደ diet እዛ range ውስጥ ሲገባ ይሄን በሳምንት 2 ቀን 3 ቀን በመጠቀም ያቺን ከዛ በላይ እንዳይሄድ መቆጣጠር ብቻ ነው። Complication ኑም አይኖሩም፣ የጉበቱም፣ የኩላሊቱም፣ የነርቡም፣ የጣፊያውም አይኖሩም። ስለዚህ እነዚህ ሰዎች paralyzed ከመሆን፣ አይነ ስውር ከመሆን ራሳቸውን ይታደጋሉ ማለት ነው። እና ከዘመናዊ ሕክምና ጋር ጎን ለጎን ይሄዳል። እና ስለዚህ አንደኛ toxic አለመሆኑ የተረጋገጠም ስለሆነ የህብረተሰብ ጤና ኢንስቲትዩት ጤና ጥበቃ ያውቀዋል ማለት ነው። In general ህብረተሰብ ጤና ኢንስቲትዩት ማለት የጤና ጥበቃ አንድ መምሪያ ማለት ነው። ምግብና መድኃኒትም ራሱን የቻለ ባለስልጣንም ቢሆን ያው የጤና ጥበቃ አንድ መምሪያ ነው፣ አንድ አካል ነው። ስለዚህ እነዚህ አካላት ያወቁት ነገር ጤና ጥበቃ የሚያውቀው ነገር ነው። ስለዚህ መድኃኒቶችን በዘመናዊ ሕክምና ያሉትን ጤና ጥበቃ ሚኒስቴር ያውቃቸዋል። አብረው ሊሸጡም አብረው ተጠቃሚዎችም ሊጠቀሙ ይችላሉ ከማንኛውም መድኃኒት ጋር። ለምሳሌ ይሄኛውን product ውሰድ። Castor oil በማንኛውም ፋርማሲ ይገኛል። ጉሎ ዘይት ማለት ነው። 60 ml። ይሄ ነገር ከጉሎ ዘይት ጋር ተቀላቅሎ ነው የሚወሰደው። ነገር ግን እዚህ ውስጥ አራት የተለያዩ spice ኦች ናቸው የተቀላቀሉት። አራት የተለያዩ spice ኦች። እነዚህ ነገሮች በፊት አንድ ቅመም ብቻ ነበር የሰራሁት። ነገር ግን በሂደት እንትን እየቀየርኩ አራት የተለያዩ ነገሮችን ነው mix ያደረኩት እዚህ ጋር ማለት ነው። ሲጀመር ግን በአንድ ቅመም ብቻ ነበር የተጀመረው። አሁን ይሄ አራት ቅመም አለ፣ አምስተኛ ምን አለ? ጉሎ ዘይቱ አለ። ይሄ አንድ ላይ ተቀላቅሎ ነው የሚጠቀሙት ለሶስት ማታ። ጉሎ ዘይትን normally ስትወስደው ኃይለኛ ተቅማጥ ነው ያለው፣ በጣም ትልቅ dysentery ያለው። ያንን dysentery ግን ይሄ ከዚህ ጋር ሲቀላቀል በጣም የተወሰኑ ሰዎች ላይ፣ ጥቂት ሰዎች ላይ ተቅማጥ ይኖራል። ተቅማጧም በጣም ትንሽ ለመጀመሪያው ቀን ብቻ፣ ሁለተኛና ሶስተኛ ቀን ሲወስዱ ተቅማጡ የለም። ተቅማጥ ጉሎ ዘይቱ ብዙ እንዳያስቀምጥ ይሄ ይከላከላል ማለት ነው። እንደገና ጉሎ ዘይቱ ውስጥና ይሄ አብረው react በሚያደርጉበት ሰዓት የማዳን power ኣቸው፣ arthritis ላይ ያለውን ችግር፣ uric acid ላይ ያለውን ችግር፣ ደረጃ መውጣት ሲያቅታቸው፣ ወገባቸውን ለሚያማቸው እና ይሄ እግር ስር የማቃጠል ያለውን problem ከ3 ከ6 ወር ጊዜ ውስጥ በሳምንት በየ2 ሳምንት ልዩነት 3 ቀን ተጠቅመው ከ2 ሳምንት በኋላ 3 ቀን፣ ከ2 ሳምንት፣ that means በ3 ወር ስንት ቀን ማለት ነው? 18 ቀን። በ90 ቀን ውስጥ 18 ቀን ይጠቀማሉ። በ6 ወር ከሆነ በ180 ቀን ውስጥ 36 ቀን ይጠቀማሉ። በዚህ አይነት ሁኔታ ያንን ችግራቸውን solve ማድረግ ይችላሉ ማለት ነው። ስለዚህ አሁን Castor oil recognized የሆነው በመድኃኒት status ነው። ማንም ሰው ሊያመርተው ቢችልም recognized ሆኖ እንደ መድኃኒት ተቆጥሮ ተወስዷል። ግን ማንም ሰው ጉሎ ዘይትን ማምረት ይችላል። Whereas ግን ይሄ ነገር ደግሞ ከጉሎ ዘይቱ ጋር ሲቀላቀል ምንድነው medicinal power ኡን ነው የጨመረው። አሁን ብቻውን ያለውን power ወደ medicinal power፣ እዚች ጋር የምናየው power ከጉሎ ዘይት ጋር ያለ power ነው እንጂ የዚህ የ product ኡ ብቻ power አይደለም። እዚህ ጋር ያለው እዚህ ጋር የጻፍናት ልክ ከጉሎ ዘይቱ ሲቀላቀል የሚሰጠን result ይሄንን ነው ማለት ነው። እዚህ ጋር ያለው ውጤት ይሰጠናል።
ወደ ባህላዊ ሕክምናውና ልዩነቱ ስንመጣ በዚህ ላይ ምን ማየት ይቻላል? ምናልባት ለአንዳንዶች ግልጽ ላይሆን ይችላል። ከባህላዊ ሕክምና፣ ባህላዊ ሕክምና የዘመናዊ ሕክምና መነሻ ቢሆንም የዚህም ሀሳብ መነሻ ባህላዊ የሕክምና መስመሮች ቢሆኑ ግን ወደ ዘመናዊ መጥቷል። ስለዚህ በግልጽ በሆነ መልኩ እንዴት ልናሳየው እንችላለን ይሄንን?
Okay፣ ዘመናዊ ሕክምና እና ባህላዊ ሕክምና፣ ባህላዊ ሕክምና የዘመናዊ ሕክምና አባት ነው። ይሄ ውሸት አይደለም። አዎ። ነገር ግን condemn እየተደረገ ያለው አባት ነው ዛሬ እየተወገዘ ያለው፣ ልጁ ግን እየተኩራራ ነው። አየ እና የባህላዊ ሕክምና መኖር መሰረት ነው ዛሬ የዘመናዊ ሕክምናን በዓለም ላይ እንዲስፋፋ ያደረገው ማለት ነው። ይሄ ምንድን ነው? ባህላዊ ሕክምና በህብረተሰቡ ዘንድ acceptance እንዳያገኝ የሚያደርጉት የዘመናዊ ሕክምና አምራቾች የደለበ ሀብት ስላላቸው፣ የባህላዊ ሕክምናዎቹ በተናጠል ስለሚሰሩ ሀብት ስለሌላቸው የእነዚህን ፕሮፓጋንዳ ማስቀረት አልቻሉም። አንድ በል በሀገራችን status እንኳን ብትመጣ የዘመናዊ ሕክምና medical ዶክተሮች ስለ traditional medicine የሚወስዱት ኮርስ የለም። ምናልባት አሁን አሁን እንደተጀመረ አላውቅም፣ አልነበረም። ነገር ግን በሌሎች ሀገሮች አንድ medical doctor traditional medicine የተወሰነ credit hour መማር አለበት፣ ጎን ለጎን እንትን እያለ እንዲሄድ ማለት ነው። ለምሳሌ አሁን ቻይናን ብትወስድ ቻይና ውስጥ ሁለቱም እኩል ይሄዳሉ። እንዲያውም ቻይና ውስጥ አንድ ትልቅ 42 ፎቅ ያለው ትልቅ አንድ ሆስፒታል አለ። ያ ሆስፒታል እዚህ ጋር ዘመናዊ ሕክምና ይሰጣል፣ እዚህ ጋር ባህላዊ ሕክምና ይሰጣል። ዶክተሮቹ ሁለቱንም መስራት ይችላሉ። Medical ዶክተሮቹ የ tradition ኑንም የዘመናዊውንም መስራት ይችላሉ። ስለዚህ ለዚህ በሽተኛዬ ይላል ዶክተሩ፣ "Oh, traditional medicine is good፣ ይሄ ይሻለዋል ወይም የዘመናዊ ይሻለዋል" ብሎ decide ማድረግ የሚችል medical doctor ነው ያለው። እዚህ ኢትዮጵያ ውስጥ ግን በአይኑ traditional medicine በእናት በአባቱ ቤት ሰው እያዳነ እያየ በፍጹም ዋጋ የለውም ብሎ የሚከራከር ዶክተር ነው ያለው ኢትዮጵያ ውስጥ፣ ብዙዎቹን እንዳየሁት ማለት ነው። በእርግጥ በጣም ሊደነቁ የሚገባቸው traditional medicine ን የሚያበረታቱም የዛኑ ያክል medical ዶክተሮች አሉ። እና እንዲያውም ስለ ጥቁር አዝሙድ ከጥቁር አንበሳ ሆስፒታል specialized ዶክተሮች አንድ መጽሐፍ ላይ አንብቤ ምን አለበት እኛ ዶክተሮች እንደዚህ አይነቶቹ ምግቦች ወደ ሕክምናው አምጥተን የህብረተሰቡም በባህላዊ ሕክምና ውስጥ ከኛ ጋር እየተጠቀመ የሚያድግበትን ብንሰራ ብሎ ስለ ጥቁር አዝሙድ widely በአንድ መጽሐፍ ላይ የተናገሩ ዶክተሮችን አይቻለሁ፣ ኢትዮጵያውያኖች ማለት ነው። እነዚህ በጣም የሚደነቁ ናቸው። ስማቸውን በመርሳቴ ያዝናለሁ፣ መናገር ነበረብኝ ስማቸውን። እና እነዚህ ጥቁር አንበሳ ሆስፒታል ላይ፣ ቅዱስ ጳውሎስ ሆስፒታል መሰለኝ እና ሌሎችም የረሳኋቸው ሆስፒታሎች አሉ። የተለያየ አስተያየት ሰጥተዋል እዛ መጽሐፍ ላይ። የሰጡት አስተያየት ግን በጣም አስገራሚ ነው። አየህ፣ የሚያበረታታ ነው ይህንን ስራ ለመስራት። ጥቂቶቹ ግን ገና አንተ ጋር ሳይደርሱ ስለዚህ አይነት ነገር አርስቱን ሲሰሙ ብቻ ጆሮአቸውን ደፍነው ይሄዳሉ። እንዲህ አይነት ዶክተሮችም አይቻለሁ። እንዲያውም ባይገርመን አዲስ አበባ ዩኒቨርሲቲ 4 ኪሎ ውስጥ አብሬ ከ thematics team ጋር ለመስራት ሄጄ ስለ አንዳንድ ነገር አንተ ልጅ ተው እዚህ ግቢ ውስጥ እንዲህ አታውራ ያለኝ ዶክተር አለ። ለምን በእንትን የሚሉ አይነት ሰዎች ናቸው። አየህ፣ በዶክተር በሚለው ስም ዶክተር እኮ applicable ካልሆነ ዋጋ የለውም። እንደኔ opinion አንድ ተራ applicable ስራ የሰራ ሰው ይበልጣል፣ ለሀገር የሚጠቅም ነገር ማለት ነው። ብዙ ጎበዝ ዶክተሮች አሉ፣ የሁሉንም ማለት አይደለም። ስለዚህ እዛ ቦታ ላይ ይሄ ነገር እንዲህ ነው፣ ይሄ ነገር እንዲህ ነው፣ ተው እንጂ ያልተመረመረ ያልተጠና ነገር አታውራ። እዚህ ግቢማ ካወራ በቃ ከነዚህ ሰዎች ጋር ስራ መስራት አንችልም ማለት ለምን? እኔም እኮ እንደ አንድ ሰው እናገራለሁ። የምናገረውን አድምጦ ይሄ እንዴት ሆነ ብሎ ይጠይቀኝ፣ መልስ ሰጠዋለሁ። ወይ ይከራከረኝ፣ ለዛ እነግረዋለሁ። አየህ እንጂ ልክ እነሱ ሁሉን ነገር እንደሚያውቁ አርገህ ብትነግረኝ እኔ አልቀበልህም፣ ከአንተ ጋር መሄድ አልችልም ብዬ ጥዬ ወጥቻለሁ። አዲስ አበባ ዩኒቨርሲቲ ውስጥ ማለት ነው። እና discourage የሚያደርጉ medical ዶክተሮች አሉ። ገብቶሃል? ይሄ መሆን የለበትም። የ educational ዶክተሮች medical ዶክተሮች ብቻ ሳይሆኑ educational ዶክተሮች ራሳቸው ማለት ነው። ስለዚህ educational ዶክተሮች ደግሞ መምህር ማለት እኔ መምህር ነበርኩ። መምህር ማለት ውስጥ ያለውን ነገር ማውጣት የሚችል ሰው መሆን አለበት እኮ፣ የራሱን ብቻ የሚሰጥ መሆን የለበትም። አየህ፣ አንድ ዶክተር እዛ ጋር lecturer ከሆነ የራሱን ብቻ የሚሰጠኝ ከሆነ የራሱን ጭንቅላት ነው እኔ ጭንቅላት ውስጥ እየሰራ ያለው እንጂ እኔን እየቀረጸ አይደለም። ነገር ግን ውስጤ ያለውን ነገር እንዳወጣ የኔንም ንግግር የሚያዳምጥ ከሆነ he's really teacher፣ እሱ ዶክተር ነው።
አቶ አለሙ፣ ጥቅሙ አካላዊ ጤናን ከመስጠት ተጨማሪ ምግብ ከመሆኑም አንጻር የተመጣጠነ የምግብ ይዘትስ ለሰውነታችን ሊሰጥ ይችላል ወይ? ይህንን ነገር clear ብናደርገው ምናልባት ይሄ የምርምር ውጤት በአንድም በሌላም ብዙ ሊኬድበት የሚችል መስሎ ታይቶኛል። እኔ
ይሄውልህ አሁን እዚህ ውስጥ የሰው ልጆች በ diet ኣቸው ውስጥ ፋይበር በጣም compulsory ነው። አሁን በዚህ በሚልፋን አንድ ውስጥ 22.2% ፋይበር አለው። ስለዚህ ይሄንን ፋይበር ማግኘት ማለት ለብዙ ነገር ይጠቅማል። እዛ ትንታኔ ውስጥም ባልገባ ማለት ነው፣ በጥቅሉ ማለት ነው። ለምሳሌ ከሰዎች energetic ያደርጋል። ፕሮቲን አለው። አሁን ይሄ ፕሮቲኑ 20.16% ፕሮቲን አለው። ረዥም ሰዓት ቆመው ቅዳሴ የሚያስቀድሱ ሰዎች አሉ እና ሲያስቀድሱ ይደክማቸዋል። ይደክማቸውና እንዳይቀመጡ ስርዓቱ ይከለክላቸዋል፣ እንዳይቆሙ ይደክማቸዋል። እና መጥቶ የሚያማክሩኝ የሃይማኖት አባቶች አሉ። አሁን ይሄ ነገር ስኳርም የሚያማቸው ምንም ሳያማቸው ደግሞ ስለሚደክመኝ ብቻ ብለው የሚመጡ አሉ። ለነዛ ሰዎች እሰጣቸዋለሁ። እንዴ ልጄ እግዚአብሔር ይባርክ፣ እግዚአብሔር እንዲያርግ፣ እንዲያው እኮ ጸሎቴን ቆሜ መጨረስ ጀመርኩ ይላሉ። ለምንድን ነው? Energetic ያደርጋል፣ ጉልበት ይሰጣል። ስለዚህ energetic ካረገ anybody በስፖርት ዓለም ያሉ ሰዎች ሁሉ ሊጠቀሙበት ይችላሉ ማለት ነው። ለበሽተኛ ብቻ የሚሆን ነገር አይደለም። የተመጣጠነ ነገር ነው። Football የሚጫወቱ ሰዎች መጠቀም ይችላሉ። ስፖርት የሚሰሩ ሰዎች መጠቀም ይችላሉ። ሯጮች መጠቀም ይችላሉ። በርካታ ሰዎች ሊጠቀሙበት ይችላሉ።
የተወደዳችሁ ተመልካቾቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን እየተከታተላችሁ ነው የምትገኙት። ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበውን ፕሮግራማችንን ማለት ነው። 0927 35 0035 ላይ ደውሉ። ከ shelf ላይ @gmail.com የተሰኘውን የኢሜል አድራሻችንን መጠቀም ትችላላችሁ። አቶ አለሙ መኮንን በተለያዩ የምርምር ስራዎቻቸው ነው ዛሬ የጋበዝናቸው። እንደተከታተላችሁት አቶ አለሙን ወደ መጨረሻ የምጠይቃቸው ጥያቄ ምንድን ነው? እነዚህ የቅመማ ቅመም ውጤቶች ላይ value add ተደርጎበት ነው በምርምር እነዚህ የኬሚስትሪ ውጤቶች የተገኙት፣ የኬሚስትሪ ፎርሙላዎች የተገኙት በእርሶ ትምህርትና የምርምር ውጤት ማለት ነው። ስለዚህ አሁን እነዚህ value add አድርገን እየተጠቀምንባቸው ነው። የተለያዩ የቅባት እህሎችን፣ ቅመማ ቅመሞችን በጥሬው ወደ ውጭ እየላክን ነው። ስለዚህ በመንግስት ደረጃ value add የተደረገባቸውን የቅመማ ቅመም ውጤቶች ለመላክ አንደኛው መስመር ነው ወደ ውጭ ማለት ነው። ስለዚህ ከዚህ አንጻር መንግስታዊ የሆኑ ተቋማትንም መንግስትንም ለማንቃት አንድ መስመር ይመስለኛል። ይሄ ከዚህ አንጻር ምን የሚሉን ነገር አለ?
በጣም ትክክል ነው። በዚህ በ value add በሚለው ላይ በዚሁ በፈጠራ ስራዬ የተወሰኑ እኔ ስለ ንግድ ምንም የማውቀው ነገር የለም። ለምን ጊዜን ያሳለፍኩት በመምህርነት ትምህርት ቤት ውስጥ ስለነበረ ማለት ነው። ነገር ግን ወደዚህ ስራ ስመጣ ፓተንቴ የጠቀመኝ አንድ ነገር አለ። በኢትዮጵያ አእምሯዊ ንብረት የዚች የሚልፋን አንድ ፓተንት ይዤ ስለነበረ UNDP ጋር የተለያየ ስብሰባ እንድሳተፍ ተፈቅዶልኝ ተሳትፌ ነበረ። ከዛም በ UNDP አማካይነትም በተለያዩ organization ኦች አማካይነት የተለያዩ የ entrepreneurship training ለመውሰድ ጀምሬ ነበር። እንደገና ስለ world training፣ ስለ world trade አገራዊ ዓለም አቀፋዊ ስብሰባ ላይ ለመሳተፍ እድሉን አግኝቼ የተለያዩ ዓለም አቀፍ ስብሰባዎች ላይ ተሳትፌያለሁ እና ስለ value add የሚለው ነገር በነዛ ስብሰባዎች ላይ ነው እንትኑን ያገኘሁት፣ እውቀቱን ማለት ነው። Value add ማለት ለምሳሌ አሁን ከሀገራችን የሚላክ ኮረሪማ አለ፣ የሚላክ ጥቁር አዝሙድ አለ፣ የሚላክ ፌጦ አለ። ድፍኑ ነው በቃ ዝም ብሎ የሚላከው። ነገር ግን ይሄንን ፌጦ ወደ ሌላ ነገር ቀይረን ብንሄድ የሚያመጣው currency ትልቅ ነው፣ ዋጋው ማለት ነው። ለምሳሌ አሁን first grade የሚባለው ጥቁር አዝሙድ ደረጃዎች አሉት። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ። Export standard የሚባለው ውድ ነው። እንኳን ተፈጭቶ before milling ጥሬው ራሱ ውድ ነው። ዝንጅብል እንደዛ ውድ ነው በጥሬው ማለት ነው። ነገር ግን ይሄን አንተ አስለቅመህ፣ ቆሻሻውን አስለቅመህ፣ አስፈጭተህ፣ ከሌላ ነገር ጋር ቀላቅለህ፣ ስሙን ሌላ አድርገህ ይሄን spices ወደ ሌላ ስትልክ ትልቅ value ጨምረህበታል። ይሄ ደግሞ ለሀገሪቷ ኢኮኖሚ ትልቅ backbone ይሆናል።
አሁን ከግብርናው መር ወደ ኢንዱስትሪው
አንደኛ ወደ ኢንዱስትሪ መር የሚሸጋገርበት መንገድ ነው። ትክክል። እና ይሄንን በእርሻ ላይ ያለውን ምርት ወደ ኢንዱስትሪ transfer አድርገው ወደ ውጭ ከላከው ሁለት advantage አለው። አንደኛ የውጭ ምንዛሬ ያመጣል። ሁለተኛ ከውጭ የሚመጡትን food supplement ኦችን እንዳይመጡ ያስቀራል። ስለዚህ የኛ ሀገር የኛ ዶላር ይቀርልናል ሀገር ውስጥ። ነገር ግን የእኛን ሊገዙ ዶላር ወደ ሀገራችን ይገባል ማለት ነው። የእኛ ዶላር የእነሱን food supplement ለመግዛት አይሄድም። ስለዚህ አገሪቷ የምታወጣውን የዶላር መጠን ይቀንስላታል፣ የምታስገባውን ይጨምርላታል። ስለዚህ መንግስት ኢንዱስትሪ መር ከእርሻ ወደ ኢንዱስትሪ የሚል ከሆነ እንደዚህ አይነት ስራ የሚሰሩትን ሰዎች ማበረታታት ነው። ለምሳሌ አሁን እዚህ ጋር ላስቀምጥልህ፣ አቅም ማጎልበት ወደሚባለው ልውሰድህ። አሁን በጥቃቅንና አነስተኛ የብድር ደንብ አለ። ብድር መውሰድ ትችላለህ። የምትፈልገውን ያክል ብር saving አለው እዛ ብድርና ቁጠባ፣ እዛ ላይ የተወሰነ percent save አድርገህ እስከዚህ ድረስ ተብለህ ብድር መውሰድ ትችላለህ። ባይገርምህ ግን አብዛኛዎቹ የጥቃቅንና አነስተኛ ውስጥ ያለን ሰዎች ብድሩን መውሰድ አንችልም። ለምንድን ነው የማንችለው? ህጉ ፈቅዶልናል ብድሩን ለመውሰድ። ነገር ግን ህጉን ብድሩን ስትወስድ ህጉ እስረኛ ማነቆ ያደረገው ምን አለ? ወይ ካርታ ወይ ሊብሬ ሊኖር ይገባል ይላል። ካርታና ሊብሬ እኮ ቢኖረን መጀመሪያውኑ ወደ ጥቃቅንና አነስተኛ አንመጣም ነበር አልኳቸው። እኔ አየህ፣ እነዚህ ነገሮች የሚሻሻሉበትን ሁኔታ ላይ መንግስት መስራት አለበት። ነገ ለሀገሪቷ ይሄ ነገር እኮ ነገ ቢሰራ፣ አሁን አንድ የጀመረው ነገር አለ መንግስት በጥሩ ጎኑ የማይለት ማለት ነው። በሊዝ እቃ ማበደር የሚል ጀምሯል። ይሄንን ነገር ደግሞ practically የሚያደርጉት ከሆነ አሁን እዚህ ቦታ ላይ የዘይት መጭመቂያ ያስፈልጋል፣ የሳሙና መስሪያ ያስፈልጋል፣ ከዚህ የተሻለ ወፍጮ ያስፈልጋል፣ ከዚህ የተሻለ mixer ያስፈልጋል። ገብቷል። ያንን ተክለውልህ ይሄንን እያመረትክ የእቃውን ዋጋ በየወሩ ለባንክ እየከፈልክ እቃው ነገ የድርጅቱ ይሆናል።
ይሄ ጥሩ መካኒ እስከ 1 ሚሊዮን ብር ብድር የሚሰጡበት እንትን አለ። እሱም ቢሆን ማነቆ አለው። Collateral የሚባል ነገር እኔ አሁን የኔ ፓተንት አለኝ አሁን ፓተንት፣ ነገር ግን ያ ፓተንት ወደ 10 ሚሊዮን ብር ተገምቷል ወረቀቱ። ያንን እንደ ገንዘብ እንደ መያዣ እኔ ባልከፍል ፎርሙላውን እኮ ወስደው አሰርተውበት ብራቸውን መመለስ ይችላሉ። ነገር ግን ይሄ አሰራር ኢትዮጵያ ውስጥ አልተጀመረም። በ IP ማለት ነው። IP valuation ራሱ አእምሯዊ ንብረት እየሰራ አይደለም። አንተ በተስማማህበት ነው እሱ ዋጋውን የሚያጸድቅልህ። IP valuation ግን ራሱን የቻለ department አለበት። ይሄ ነገር demand ኡ ምንድን ነው? Supply ዩ ምንድን ነው? ለሀገሪቷስ የሚሰጠው ጥቅም ምንድን ነው? ይሄ ሁሉ ተጠንቶ እያንዳንዱ ፓተንት እዛ ውስጥ እዛ shelf ላይ ያለው በሙሉ በ IP valued ሆኖ ቢፈልግ ሰውየው መሸጥ ይችላል። በቃ ሸጦ መገላገል ይችላል። ቢፈልግ አቅሙ ካለው መስራት ይችላል። Even አሁን ኢትዮጵያ ውስጥ ያለ utility model የግድግዳ ጌጥ ነው የሆነው። ማንኛውም ሰው መሸጥ አይችልም። ለምን? እያንዳንዱ IP valuated ሆኖ አልተቀመጠም። Value አልወጣላቸውም። ግን ዝም ብለህ አንድ ኮርስ እንደጨረሰ ምስክር ወረቀት እንደመውሰድ ነው የሆነው። በቃ ምንም ትርጉም የለውም ይሄ ለኔ። ስለዚህ እነዚህ ነገሮች ሁሉ የሚስተካከሉበት ሁኔታ መኖር አለበት እላለሁ እና value add አድርጎ የሀገሪቷን ኢኮኖሚ ከእርሻው ጎን ሆነ ወደ ኢንዱስትሪ እየቀየርክ ብዙ የሆኑ የፖላንድ ባለሀብቶች መጥተው ነበር ባለፈው ጊዜ ሸራተን ላይ እንደዚህ አይነት ነገር አብረን እንሰራለን ብሏል። እንደዚህ አይነት ነገሮች ብዙ ጊዜ ያጋጥሙኛል። እንደዚህ ነገሮች በተለያየ ሆቴሎች ላይ ጥሪ ደርሶ ትሄድና contact ታደርጋለህ። ነገር ግን መጥተው ሲሰሩ አታይም። ለምንድን ነው መጥተው የማይሰሩት? መንግስት እኛን ያለንበትን ጓዳ አላሳወቀም። አየህ፣ አሁን እኮ እኔ ያለሁበትን ይሄን ቦታ አንተ እንደ ጋዜጠኛ ነው ፈልገህ የመጣኸው። መንግስትም እንደ ጋዜጠኛ ፈልጎ የራሱን ሰዎች አውጥቶ እዚህ ቦታ እንዲህ አይነት ሰዎች አሉኝ፣ የፖላንድ አግሮ ኢንዱስትሪዎች ከኢትዮጵያ አግሮ ኢንዱስትሪ ጋር እንሰራለን ብሏል። እዚህ ቦታ ይሄን ያለኝ፣ እዚህ ጋር ይሄን አለኝ ብሎ እኮ መንግስት ነው እነዚህን ሰዎች አገናኝቶ ተዋውለው የጋራ ስራ ማድረግ የሚቻለው፣ ዓለም አቀፋዊ ስራ ማድረግ የሚቻለው። እኔ በግሌ ግን የት ፈልጌ ነው ማግኘት የምችለው? ስለዚህ በግሌ ማግኘት የምችለው በቀን የሚመጣልኝ ሸጬ ጫማዬን አስጠርጌ ልብሴን ቀይሬ ሆዴን ሞልቼ መኖር ብቻ ነው። ይሄ ነው። ነገር ግን መንግስት የሚረዳኝ ከሆነ globalized ይሆናል።
ውድ ተመልካቾቻችን፣ ከአቶ አለሙ መኮንን ጋር የነበረንን ቆይታ በዚህ አጠናቀናል። 0927 35 0035 ላይ ደውላችሁ ሀሳባችሁን ልትገልጹልን ትችላላችሁ። ስለ አቶ አለሙም ልትጠይቁን ትችላላችሁ። ከshelfላይ@gmail.com የተሰኘም የኢሜል አድራሻ አለን። እዛ ላይም ሀሳባችሁን እየላካችሁልን ነው። በጣም በርካታ ተመልካቾቻችን ከልብ ከልብ አድርጌ አመሰግናለሁ። አለምሰገድ አበበ ይህን ፕሮግራም አዘጋጅቼ ዘወትር በዚህ ሰዓት በኤልቲቪ ቴሌቪዥን ላይ እየተመለከታችሁት ነው። አብራችሁን ስለነበራችሁ ከልብ ከልብ አሁንም አመሰግናለሁ። ሳምንት በሌላ ተመራማሪና ምርምሩን ይዘን እንመለሳለን። እስከዛው መልካም ሳምንት።